እንዴት ነክ? እንዴት መጣክ? ሰላም ነክ? መቼ መጣክ? መቼ ትሄዳለክ? ይሄን ላንሳው፣ እንዴት አደርሽ? እንዴት ዋልክ? የመሳሰሉትን የአረበኛ ንግግሮችን በአማርኛ በመተርጎም ይታወቃል ይህ ቻናል። السلام عليكم ውድ ቻናል ቤተሰቦች፣ أهلا وسهلا፣ እንኳን በሰላም መጣችሁልኝ። ዛሬም ከመዳሞቻችን ጋር የምናወራው ንግግር ቤት ውስጥ እየላችሁ መጥቻለሁ። Like like በማድረግ ጀምሩ ማለት ነው። እሺ፣ አንደኛ آخذ هذا፣ آخذ هذا፣ آخذ هذا ማለት ይሄንን ልውሰደው ማለታችን ነው። آخذ هذا ማለት ይሄንን ልውሰደው ማለታችን ነው። ሁለተኛ صباح الخير፣ صباح الخير ማለት እንደምን አደርክ ማለት ነው። صباح الخير ማለት እንደምን አደርክ ማለት ነው ውዶችዬ። Like ማድረጉን እንዳትረሱ ማለት ነው። በጣም ብዙ ልጆች ጋር መድረስ አለበት። እሺ፣ صباح الخيرك፣ صباح الخيرك ማለት እንደምን አደርሽ ለሴት ሲሆን ማለት ነው። صباح الخيرك ስንል እንደምን አደርሽ ማለት ነው ለሴት ሲሆን። እሺ፣ صباح الخيركم፣ صباح الخيركم ማለት እንደምን አደራችሁ ማለት ነው። ይሄ ደግሞ ለብዙ ሰዎች ሲሆን ነው። ብዙ ሰዎች አንድ ላይ እንዴት አደራችሁ ለማለት صباح الخيركم እንላቸዋለን። እንዴት አደራችሁ ማለታችን ነው። مساء الخير፣ مساء الخير ማለት፣ مساء الخير ማለት እንደምን ዋልክ ማለት ነው። مساء الخير ማለት እንደምን ዋልክ ማለታችን ነው። مساء الخيركم፣ مساء الخيركم ማለት እንደምን ዋላችሁ ለብዙ ሰው ሲሆን ነው። አሁንም ይሄ مساء الخيركم ስንል እንደምን ዋላችሁ ማለት ነው። በብዛት ያሉ ሰዎች ማለት ነው። አንድ ላይ ወይንም ትልቅ ሰው ከሆኑ፣ ከእድሜ የበለጡ ከሆኑ مساء الخيركم እንላቸዋለን ማለት ነው። مساء الخير፣ مساء الخير ስንል እንደምን አመሸህ፣ እንደምን አመሸህ ማለት ነው። مساء الخير ስንል እንደምን አመሸህ እንደማለታችን ነው። كيف مساحكي፣ كيف مساحكي ስንል እንደምን አመሸሽ ወይንም ምሽትሽ እንዴት ነበር እንደማለት ነው። كيف مساحكي ስንል ለሴት ሲሆን ነው። ይሄ ደግሞ እንደምን አመሸሽ ወይንም ምሽትሽ እንዴት ነበር እንደማለት ነው። حبيباتي፣ كيف مساحكم፣ كيف مساحكم ስንል እንደምን አመሻችሁ ወይንም እንደምን ምሽታችሁ እንዴት ነበር እንደማለት ነው። كيف مساحكم ስንል እንደምን አመሻችሁ። إيش شسمك፣ إيش شسمك ስንል ስምህ ማን ነው ማለታችን ነው። إيش اسمك እንላለን። አረቦች إيش اسمك ይላሉ ስማችን ሊጠይቁ ሲፈልጉ። إيش اسمك ሲሉ ስምህ ማን ነው እንደማለት ነው። إيش شسمكي፣ إيش شسمكي ሲል ደግሞ ለሴት ሲሆን ስምሽ ማን ነው ይባላል። إيش شسمكي ስንል ስምሽ ማን ነው ይባላል ለሴት ሲሆን ማለት ነው። እሺ፣ متى إجا፣ متى إجا ስንል ምን ማለታችን ነው? መቼ መጣህ፣ መቼ መጣህ እንላለን። ወይንም متى إجيتي ብንል ደግሞ ለሴት መቼ መጣሽ እንላለን። متى إجا ስንል ለወንድ ነው፣ መቼ መጣህ እንላለን። متى إجيتي ስንል ደግሞ መቼ መጣሽ እንላለን ለሴት ልጅ ሲሆን ማለት ነው። እሺ፣ ጥያቄ ካላችሁ መጠየቅ ትችላላችሁ። ያልገባችሁ ነገር ካለ፣ የማስተካክለው ነገርም ካለ እንዳታልፉን። እሺ፣ متى إجيتو፣ متى እጂቱ ስንል ደግሞ መቼ መጣችሁ ማለታችን ነው። መተ እጂቱ ስንል እንግዲህ ለብዙ ሰዎች ሲሆን ነው። ደግሞ ይሄ መተ እጂቱ ስንል በብዛት ሄዶ የመጡ ሰዎች ሲሆን ነው። صارلي سبوع፣ صارلي سبوع ማለት ሳምንት ሆኖኛል፣ ሳምንት ሆኖኛል ማለታችን ነው። صارلي سبوع ስንል ሳምንት ሆኖኛል ማለታችን ነው። تأخرت፣ تأخرت ማለት ቆይቻለሁ ማለት ነው። تأخرت ማለት ቆየሁኝ ወይንም ቆይቻለሁ እንደማለት ነው። أنت كيف حالك፣ أنت كيف حالك ስንል እንዴት ነህ፣ አንተ እንዴት ነህ እንላለን። ይሄ ደግሞ ለወንድ ልጅ ሲሆን ነው። أنت كيف حالك ስንል እንዴት ነህ አንተ እንደማለት ነው። طيبة كيف حالكم፣ طيبة كيف حالك أنت፣ طيبة كيف حالك أنت ማለት ደህና ነኝ አንተስ እንደማለት ነው። ደህና ነኝ አንተስ እንደማለት ነው። طيبة أنتي كيف حالك፣ طيبة أنتي كيف حالك ስንል ደህና ነኝ አንቺስ እንላለን። ይሄ ደግሞ ለሴት ልጅ ሲሆን ነው። طيبة كيف حالك ማለት ደህና ነኝ አንቺስ እንላለን ማለት ነው። ماني سلام፣ مافي سلام ወይንም ماني سلام ማለት እንችላለን። ደህና አይደለሁም፣ ደህና አይደለሁም ደብሮኛል እንደማለት ነው። ماني سلام ስንል ምን ማለታችን ነው? በአማርኛ ደህና አይደለሁም ማለታችን ነው። بعدين انت واصل፣ بعدين انت واصل ማለት በኋላ እንገናኛለን ማለት ነው። ወይንም بعدين أشوفك፣ بعدين أشوفك ማለትም ይቻላል። بعدين نتواصل ማለትም ይቻላል። በኋላ እንገናኛለን ማለት ነው። አጠቃላይ ትርጉሙ። مع السلامة፣ مع السلامة ማለት ደህና ሁን ቻው እንደማለት ነው። እንግዲህ ሰው ሲሰነባበት مع السلامة ይባባላሉ። ስለዚህ ትርጉሙ ደህና ሁን ማለት ነው ውዶችዬ። ቀላል አረበኛ ነው። በቀላሉ ታውቁታላችሁ ማለት ነው። አብሽሩ። بمشي፣ بمشي ማለት ሊሄድ ነው፣ እሄዳለሁ ወይንም ሊሄድ ነው ማለት ነው። بمشي ማለት ሊሄድ ነው ማለታችን ነው። እሺ፣ لازم تروحين፣ لازم تروحين፣ لازم تروحين ማለት ቶሎ መሄድ አለብህ፣ ቶሎ መሄድ አለብህ ማለታችን ነው። لازم تروحين ማለት የገባችሁ ነው ብዬ ተስፋ አደርጋለሁ። ይሄንን ታያችሁ አረበኛ አይቸግራችሁ ማለት ይቻላል። እሺ፣ برجع፣ برجع እመለሳለሁ ማለት ነው። برجع ስንል እመለሳለሁ እንላለን። እሺ፣ انتبه፣ انتبه ማለት ተጠንቀቅ ማለት ነው። انتبه ማለት ጥንቃቄ አድርግ ወይንም ተጠንቀቅ ማለታችን ነው። የሆነ ነገር انتبه انتبه ትላለች መዳም፣ ወይንም ልጆችን ጠብቁ ስንባል انتبه ብዙ ትላለች። በቃ ጥንቃቄ ማለት ነው። انتبه ማለት አጠቃላይ። طيب تكلم إنجليزي፣ تكلمين إنجليزي ማለት እንግሊዘኛ ትናገራለህ ማለት ነው። تكلمي إنجليزي ማለት እንግሊዝኛ ትናገራለህ ማለት ነው። قليل كلام عربي፣ قليل كلم عربي ማለት አረበኛ ትንሽ እናገራለሁ ማለት ነው። قليل كلم عربي ማለት አረበኛ ትንሽ እናገራለሁ ማለት ነው። ما يقدر كلام عربي፣ ما يقدر كلام عربي ማለት አረበኛ አልችልም ማለታችን ነው። አረበኛ አልችልም ማለታችን ነው ውዶችዬ። የዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስል ነበር። Like፣ share፣ subscribe ማድረጋችሁን አትርሱ።